ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ በተሰወረውን ጌታዬን መፍራት አይገባኝምን? አለ። የሱፍ ዓለይሂ ሰላም የጌታውን ግልጽ ማስረጃ ሲያይ በፍርሃት ተውጦ ወደ በሩ በፍጥነት ሮጠ። ዙለይኻም ከኋላ ተከትላው ሮጠች። በሩንም ተሽቀዳድሞ ቀሚሱን ከበስተኋላ ቀደደችው። ጌታዋንም ባለቤቴ እበሩ አጠገብ አገኙት። ቀደም ብላ በባለቤትህ መጥፎ ያሰበን ሰው ቅጣቱ መታሰር ወይም አሳማሚ ቅጣት እንጂ ሌላ አይደለም አለችው። የሱፍ ዓለይሂ ሰላም የሱፍ አንቀጽ 25። አዚዝ ሚስት እንዲህ አለ፣ ማነው ቤቴን የደፈረው? ዙለይኻ በወንጀል ላይ ወንጀል ደረበች። ውሸት ፈጥራ የሱፍን ወነጀለችው። ይህ ወጣት ሊደፍረኝ ሞከረ። አዚዝ ሚስት ወደ የሱፍ ዙሮ ላደረግኩልህ መልካም ነገር ሁሉ ምላሼ ይህ ነውን? በእኔ ላይ ይህንን መፈጸም አልነበረብህም አለው። በዚያን ዘመን ሰዎች ከፈለጉ የግላቸው የሆነ ጣዖት ቤታቸው ውስጥ ማስቀመጥ ይችሉ ነበር። የሱፍ ዓለይሂ ሰላም የተፈጠረውን ትክክለኛ ነገር በማስረዳት ለመከላከል ሞከረ። በሌላ ዘገባ ደግሞ የሱፍ ንጹህነቱን እንዲያጋልጥለት አላህ መለመኑ ተገልጿል። ወዲያውኑ ተአምር ተፈጠረ። የዙለይኻ ያጎት ልጅ የሆነችው የ3 ወይም የ4 ወር ሕፃን የዩሱፍን ንጽህና መሰከረች። የሱፍ ዓለይሂ ሰላም እሷ ከነፍሷ አባበለችው አለ። ከቤተሰቦቿም መስካሪ እንዲህ ሲል መሰከረ። ቀሚሱ ከበስተፊት ተቀዶ እንደሆነ እውነት ተናገረች። እርሱም ከውሸታሞቹ ነው። ቀሚሱ ከበስተ ኋላ ተቀዶ እንደሆነ ዋሸች። እርሷም ከእውነተኞች ነው። የሱፍ ዓለይሂ ሰላም ሱረቱል የሱፍ ከአንቀጽ 26 እስከ አንቀጽ 27። አንዳንድ ዘገባዎች አዚዝ ለዙለይኻ እንዲህ በማለት ያወሳሉ። ማስረጃ እስካላቀረበልኝ ድረስ የምትናገሪውን አላምንም። ማስረጃውንም አገኘ። ቁርአንም እንዲህ አለ፣ ቀሚሱ በስተኋላ ተቀዶ ባየ ጊዜ የተናገርሽው የተንኮላችሁ ነው። ሴቶች ተንኮለኞች ናችሁ፣ በእርግጥ ብርቱ ነውና አላት። ሱረቱል የሱፍ አንቀጽ 28። እንዲህ ሲልም አከለ፣ የሱፍ ሆይ ከዚህ ወሬ ተከልከል፣ ኃጢአትሽንም ማርታን ለምኚ። አንቺ ወይም ዝሙት ይልቅር መታሰር ለእኔ የተወደደ ነው። ተንኮላቸውንም ሁሉም ቦታ ነጽቶላቸዋል። ምድር በሞላ ጦሃራ ሆናላቸዋለች። የነቢዩ ሰለላሁ ዐለይሂ ወሰለም ህዝብ የትም ቦታ ኢባዳ መፈጸም ይችላል። ለዚህም ነው መልእክተኛው ሰለላሁ ዐለይሂ ወሰለም መሬት በሙሉ መስጂድና ንጹህ ተደርጋልኛለች ለማለታቸው። የተወሰነ ግብፃውያን ንጉስ በመርዝ አስወግደው ቦታውን ለሌላ ሰው ለመተካት ተስማሙ። ይህንን እቅዳቸውን ለመፈጸም በቤተ መንግስት ውስጥ የሚያገለግሉ ሁለት ወጣቶች እጩ፣ አንዱ መጠጥ አቅራቢ ሲሆን ሁለተኛው ደግሞ የንጉሱ ምግብ አብሳይ ነበር። እነዚህን ወጣቶች ምግቡንና መጠጡን እንዲመርዙ በጥቅም አግባቧቸው። ነገር ግን የቤተ መንግስቱ መጠጥ አቅራቢ የድርጊቱን አስከፊነት ተገንዝቦ ከንጉሱ መጠጥ ላይ መርዝ የመጨመሩን ሀሳብ ሰረዘ። ምግብ አብሳዩ ግን በውሳኔው ጸንቶ ምግቡን መረዘው። ንጉሱ ለመጉረስ እጁን ወደ ምግቡ ሲዘረጋ መጠጥ አቅራቢው ጮኸ፣ ንጉስ ሆይ እባክዎትን አይብሉት፣ ምግቡ ተመርዟል። ምግብ አብሳዩ ተናገረ፣ ንጉስ ሆይ መጠጡም ተበርዟል፣ እንዳይጠጡት አለ። ንጉሱ መጠጥ አቅራቢውን ያቀረበውን መጠጥ እንዲጠጣ አዘዘው። ያለምንም ማወላወል ግጥም አድርጎ ጠጣው። ቀጠለና ንጉሱ ምግብ አብሳዩን ያቀረበውን ምግብ እንዲበላ አዘዘው። ወጣቱ እምቢ አለ። ንጉሱ ምግቡን ለአንድ የቤቱ እንስሳ አበላው። ወዲያውኑ ተንደፋድፎ ሞተ። ንጉሱ ሁለቱንም ወጣቶች እንዲታሰሩ አዘዘ። እስር ቤት ገቡ። እዛ ውስጥ ሆነው ቁርአን ላይ የተጠቀሰው ህልም አዩ። አልቁርጡቢ አልጅማዒ 9 189። የሱፍ ዓለይሂ ሰላም ያሉበትን እውነታ ገለጸላቸው። ወደ ተውሂድ ጠራቸው። ህልማቸውንም ከመፍታቱ በፊት ስለ እምነቱ ነገራቸው። የእውቀት ምንጭ አላህ መሆኑን አስረዳቸው። ያን ጊዜ ግብጾች በተሳሳተ የእምነት ጎዳና ላይ ስለነበሩ አጋጣሚውን ተጠቅሞ ለተውሂድ ያዘጋጃቸው። ቀጥሎ ወደ እውነተኛው ሃይማኖትም ጋበዛቸው። እዚህ ላይ ቆም ብለን ካስተዋልን የምንቀስመው ትልቅ ትምህርት አለ። አንድ ሙእሚን በየትኛውም ሁኔታ ውስጥ እንኳ ቢሆን በመልካም ከማዘዝ እና ከመጥፎ ከመከልከል መታቀብ ሊፈቱት አልቻሉም። በእስር ቤት ውስጥ ያለ የሱፍ የሚባል ሰው ሊፈታለት እንደሚችል የተናገረው የሱፍ ተጠራ። ህልሙንም በሚደንቅ መልኩ ፈታለት። ታሪኩን በቁርአን ውስጥ ምጥን ባለ ቋንቋ እንዲህም ይጠቅሰዋል። ንጉስ እኔ ሰባት የሰቡ ላሞች ሰባት የከሱ ሲበሏቸው ሰባቱንም ለምለም ዘለላዎች ሌሎቹንም ደረቆቹን ሲመጠምጧቸው በህልሜ አያለሁ። እናንተስ ታላላቅ ሰዎች ሆይ ህልሜን የምትፈቱልኝ እንደሆናችሁ ህልሜን ፍቱልኝ አላቸው። የህልሞቹ ቅዥት ናቸው፣ እኛም የህልሞቹን ፍች አዋቂዎች አይደለንም አሉት። ያም ከሁለቱ ያዳነውና ከብዙ ጊዜ በኋላ የሱፍ ዓለይሂ ሰላም ያስታወሰው ሰው እኔ ፍቹን እነግራችኋለሁና ላኩኝ አለ። ወደ የሱፍ ዓለይሂ ሰላም ወደ የሱፍ ሄዴ አንተ እውነተኛ የሱፍ ሆይ ሰባት የሰቡ ላሞችን ሰባት የከሱ ላሞች ሲበሏቸው ሰባቱን ለምለም ዘለላዎች ሌሎቹ ደረቁ። በሱ ላይ ሲጠመጥሙባቸው ያየን ሰው ህልም ፍች ትችላለህን? ያወቁ ዘንድ ወደ ሰዎች ልመለስ እከጅላለሁ አለው። ሱረቱል የሱፍ አንቀጽ 43 እስከ 46። የዩሱፍ ዓለይሂ ሰላም የህልም ፍቺ የሚከተለውን ይመስል ነበር። ኢንሻአላህ በሌላ ክፍለ ጊዜ እንገናኛለን። በክፍል 6 እንገናኛለን ማለት ነው። ሁላችሁም ተጠቀሙበት ዘንዳ ተከታተሉ። አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁኝ ማለት ነው። አገራችንን ሰላም ህዝባችንን ሰላም ያደርግልን። በያለንበት አላህ ሱብሓነሁ ወተዓላ በረህመቱ በእዝነቱ ይጠብቀን። እናንተን የሚጠብቃችሁ ረመዳናችንን በሰላም ጾመን የምንፈታ አድርገን፣ ጾመው ደርሰው ከሚጾሙት አድርጎን፣ ጾመው ከሚጠቀሙት አድርገን ኢንሻአላህ። ሁላችሁም በመልካም ዱዓችሁ አስታውሱኝ። እኔም በዱዓ ያልረሳችሁ። በሰገዳችሁ ቁጥር ባፈጠራችሁ ቁጥር ሁላችሁንም የምለምናችሁ አንደኛ ወሲላዬ ይሄ ብቻ ነውና ሁላችሁም በዱዓችሁ አትርሱኝ። በያላችሁበት ያለ ረህመት እዝነት አይለያችሁ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም አድርጎልን ሁላችንንም ከምንወዳቸው ከሚወዱን ቤተሰቦቻችን በሰላም ተለይተናቸው እንደመጣን በሰላም እንደምንገናኝ በአላህ ላይ ተስፋ እናድርግ፣ ዱዓ እናድርግ። ሁላችሁንም ላላህ ብዬ ወዳችኋለሁ። ከረመዳን በኋላ እንገናኛለን ብዬ አስባለሁኝ። አላህ ረጅም
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።